ጉዳይ ግብጽ ድልድያችን ላይ ፈላጭ ቆራጭ ለመሆን እየተሞከረ ነው። አሜሪካኖቹም እየተሽለጠለጡ ነው። ምክንያቱም ግብጽ ትጠቅማቸዋለች። በግብጽ Middle East ን ይቆጣጠራሉ። በየአመቱ 2019 ላይ 1.7 ቢሊየን፣ 2020 ላይ 1.3 ቢሊየን፣ ወደ ኋላ 1.6 ቢሊየን በየአመቱ በጀት እየመደቡ babysit የሚያደርጓት አገር ነው። ያ ማለት ደግሞ one way or another ግብጽ ለግብጽ advantage፣ ግብጽ advantage ትሆናለች በአሜሪካ በኩል። የማትረሱት ነገር ግብጽ አንድ አውሮፕላን በ2000 በ3000 ኪሎ ካሬ ሜትር square ላይ ብታስኬድ ቻይናዎች አሉ፣ ራሻዎች አሉ። ግብጽ መሬት ለመሬት ተዋግታ የኢትዮጵያን army ማሸነፍ አትችልም። በነገራችን ላይ አትችልም፣ አትችልም። የኢትዮጵያ army ከአፍሪካ በዲሲፕሊኑ አንደኛ ነው። በደረጃ አራተኛ ያደርጉታል፣ ሶስተኛ ያደርጉታል። Well disciplined የሆነ army አለ። ደጋግሜ ነገራቸው እንኳን ለግብጽ ለማንም የሚተርፍ army አለ። ማንም East Africa፣ West Africa የሚፈሩት discipline army፣ በሰዓት የተፈተነ፣ መዋጋት የሚችል። መዋጋት የሚችል ስል እዚህ ጋር ፉክክራችሁን እያየሁ ነበረ። ለምሳሌ ስለ ግብጽ ሲወራ ሁለት ኃይሎች እኛን ታቁናላችሁ ይላል ያኛው ኃይል፣ ይሄኛው አሳይተናቸዋል ነው። በኢትዮጵያ ታሪክ ብሔር ለብሔር ተዋግቶ አያውቅም። ስለዚህ ማንም ማንንም አላየም። እኛ ኢትዮጵያውያን ስንዋጋ ሁሉ አንድ ላይ በሀገሩ ጉዳይ ፊት ለፊት ነው የሚዋጋው። ማንም ማንንም አልፈተሸም። አማራ ትግራይ ተባብለው አልተታኮሱም። ኦሮሞ አማራ ተብሎ አልተታኮሰም። ስለዚህ ይሄ ፈሳችሁን ተውት። ከሁለቱም ወገን ይሄ አሳፋሪ ነገር አሳየናችሁ፣ እንተያያለን፣ እኛ አንድ ነን ነው። ማንም ብሔር ማንንም ብሔር ለይቶ አቋም እና መብት እና የአቋም መለኪያ ጦርነት አልተካሄደም። የኢትዮጵያን ብሔር ብሔረሰቦች በሀገራቸው ጉዳይ ምን አይነት አሰላለፍ ተሰልፈው ምን አይነት አሟሟት እንደሚሞቱ እመሰክርላቸዋለሁ። ፉክክር፣ ውሸት፣ መናናቅ፣ ትዕቢት የትም አይደርስም። በጣም ነው የምታስጠሉት። ስለ ግብጽ እንዲህ የሚገርም ምንድን ነው ጉዱ? አይመለከተንም የሚል አካል ሁሉ እያየው ግራ ይገባኛል። አይመለከተንም፣ ራሳቸው እንደዚህ ናቸው። በዚህ በኦሮሞውም በትግራዩም በዛም እያየው በአማራው እንዲህ አይነት comment ኦች እያየው ነው። ምን አይነት አሳፋሪ ህዝብ ነው? ምን አይነት በሽተኛ ዳያስፖራው ነው እንዲህ የሚለው ዳያስፖራው ነው። እርግጠኛ ነኝ ኢትዮጵያ ውስጥ ያሉት እንዲህ አይሉ። በሽታው ያለው እዚህ ነው። እኛን አይመለከተንም። ማንንም አይፈልግም። የኢትዮጵያ army ማናችሁንም አይፈልግም። ማንም እንድትዋጉለት አይፈልግም። እንዳትረሱ፣ እንዳትረሱ። SR 400፣ እነዚህ SR 4 anti aircraft የሆኑ ሚሳይሎችን እስራኤል ማነው ራሻዎቹ መስጠት ይፈልጋሉ። አቋም መለካካት ከሆነ 2700፣ 2850 በላይ aircraft ኦች አሏት Egypt። Egypt ኢትዮጵያ ልታሰጋ የምትችለው አየር ባየር ጦርነት ብቻ ነው። ያን ደግሞ አፈር ድሜ ሊያስግጡ የሚችሉ SR ሚሳይሎች ራሻ መስጠት ትፈልጋለች። እዚህ ጋር ግብፅን በድል አፈር ድሜ ግብፅ ወጥ በወጥ ሆና ለዚህ ስምምነት አጎንብሳ እንደምትፈራረም ነግራቸዋል። ቻይናዎቹም ከኛ ጎን ናቸው። Like መፍራት አይደለም። ምክንያቱም ፊት ለፊት የምንገጥመው army አይደለም። እንኳን ሱዳንን አጋጥመው ሲና ሳራ በረሃን ሲና በረሃን ሄደው አይችሉትም የኛን army። ይሄ ጉራ አይደለም፣ ያውቁታል፣ ተናግረውታል። ገባችሁ? የመጨረሻ ስጋታችን ያላቸው እነሱ F 15 ታጥቀዋል፣ Wild Weasels ብዙ ሄደዋል። ካሉት ዘመናዊ የሆኑት the last 10 years, 20 years ከነበሩ ቴክኖሎጂዎች በስተቀር F 16፣ F 15 አላቸው። ብዙ cruise ሚሳይሎች አሏቸው። በእርግጥ አመቺ አይሆንም እና በእንደዚህ አይነት ተሳትፎ ኢትዮጵያ ላይ አንድ ቦምብ ብትጥል ብሩ እንትን ላይ ለምሳሌ የማታውቁትን ሚስጥር ልንገራችሁ። MK 50 ምናምን የሚባሉ አጭር ርቀት ሚሳይሎች ጠይቀው ነበር የኛ መንግስት ከፈረንሳይ። ያን deal ፈርመዋል ከፈረንሳይ ሊገዛ። 6.44 minutes አስዋን ግድብን አፈር ድሜ የሚያስግጡ cruise ሚሳይሎች ናቸው። ካለን መሬታዊ አቀማመጥ በራዳርም ደረጃ ቶሎ intercept የሚደረግ ሚሳይል አይደለም። Just so you know፣ ግብጽ ኢትዮጵያን የምትጫንበት ጊዜ አይፈጠርም። ሁለት ሀያላን የሆኑ ታላላቅ አገሮች ቆመው ነው ያሉት። ድራሿን ነው የምናጠፋው በእንጂ በኢትዮጵያ የሚነሳው የሚፈለግ East Africa ላይ ግጭት ነው። እኔ በግብጽ ፍርሃትና ስጋት የለኝም። ቻይናም ራሻም anti aircraft የሆኑ ሚሳይሎችን ለኢትዮጵያ ለመለገስ ይነሳሉ፣ ይቆማሉ። ከ2 ሳምንት በፊት ነግሬያቸዋለሁ፣ ነግሬያቸዋለሁ። ከዛ ውጪ መሬት ground force ሄዶ የኢትዮጵያን army የሚገጥም የግብጽ army የለም። Experience ኡ የላቸውም። Guerrilla fighting አያውቁም። የለም፣ ወጥ ናቸው። Guerrilla fighting የሚያውቀው የኢትዮጵያ army ነው። ያውቃሉ፣ ተናግረዋል። ውጭ ጉዳይ ሚኒስትሩም ተናግረዋል። ከዚህ ጋር በተነሳ ብቻችንን አይደለንም ብሎ ዝቷል። ያ ማለት የውስጥ የሆነ አካል አለ ማለት ነው። እሱም የሚያሳስብ አይሆንም። ስለዚህ በሀገራችን በግብጽ ጉዳይ አይመለከተንም ብሎ አስተያየት የሚሰጥ ወራዳ ኢትዮጵያዊ ከዚህ በላይ ዝቅጠት ምን አለ? እስቲ comment ኣችሁን እንደገና አንብቡት። አይመለከተኝም ብሎ ወሬ ምንድን ነው? ምንድን ነው የማይመለከታችሁ? እስቲ ንገሩኝ። አሁን ይሄም በጎሳና በቆበሌ ተቆጠረ ማለት ነው። ምን አይነት አሳፋሪ ህዝብ! አድዋም እንዲህ እየገረመኝ ምን አይነት ህዝብ ነው አልኩኝ።
ወርቅ ቢያነጥፉለት ፋንድያ እያልኩ ዳያስፖራው ነው ችግሩ ያለው፣ ዳያስፖራው ነው። ምክንያቱም ጥጋቡ ያለው ዳያስፖራ ጋር ነው። ጠግባችሁ ጠግባችሁ ልጆቻችሁ በ2 ደቂቃ ውስጥ ሕክምና እያገኙ ነው የምትለው። እዛ የተራበ ህዝብ፣ ድሃ ህዝብ ነው ያለው። እናንተ እዚህ ጋር ስለ ግብፅ አያገባኝም፣ ስለ አድዋ አያገባኝም። እንዴ እንዴት እንደዚህ ይባላል? ምን አይነት እልህ ነው ይሄ? በንጉስ እስከ መቼ ነው የምትጣሉት? ሚኒሊክ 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 ሚኒሊክ። እንዴ ሚኒሊክ ብቻ ነው እንዴ ኢትዮጵያውን የመራው? አዎ፣ በአጼ ሚኒሊክ ጊዜ ጥሩ ነገሮች ነበሩ፣ መጥፎ ነገሮች ነበሩ። እንደነ አጼ ዮሐንስ፣ እንደነ ብዙ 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 ነገስታት። በአጼ ሚኒሊክም ጊዜ እኮ እነ አባ ጂፋር ነበሩ፣ እነ ጦና ነበሩ። ለምንድን ነው አባ ጂፋር የሚሰሩ የነበሩትን ነገር የማይነሳው ሚኒሊክ ሲባል? እንዴ አባ ጂፋር እኮ ባሪያ ይሸጡ ነበር። አባ ጂፋር እኮ ብዙ ስህተት ሰርተዋል። በጣም ጦና የነበረ ንጉስ በደቡብ በኩል ጦና ነው የወላይታው። እንዴ በጣም እኮ አስቀያሚ ነገሮችን ሰርተዋል ጦና። ብዙ ነገር እኮ ልነግራችሁ እችላለሁ። ስለዚህ ስህተት ተሰርቷል፣ ጥሩ ነገር ተሰርቷል። ስለዚህ አጼ ሚኒሊክ የሸዋው ንጉስ የተክለ ሃይማኖት ልጅና የእጅጋየው እከሌ ልጅ ሆነ አማራ ነው ከተባለ የአማራ ንጉስ አይደለም የነበረው፣ የኢትዮጵያ ንጉስ ነው። ለይቶ ከብሔር ብሔረሰቦች በላይ አማራን ለብቻ ያገለገለ ንጉስ አልነበረም። በሚያሳዝን ሁኔታ ግን ሊያጣሉ የሚችሉ ነገሮች የተገኙት እዛ ላይ ስለሆነ በውሸት ትርክት ምንም አይነት ማስረጃ አጼ ምኒልክ የሰሯቸው ስህተቶች ነበሩ። አዎ፣ እንደ ንጉስ አስረግጬ ነው የምነግራችሁ። ምንም አይነት ማስረጃ ካረቄ ወሬ በስተቀር ምንም አይነት ማስረጃ አኖሌውን አኖሌ የዚህ የጡት ቆረጣ ይሄ ዘፈን ይሄ በጣም በቃ ሊያግባባን ያልቻለ የውሸት ታሪክ የሚያስደግፍ ታሪክ ከኢትዮጵያ ውጪ አልተጻፈም፣ የለም። ምንድን ነው ጉዳችሁ? ከፈቀቅ በሉ፣ ከአጼ ምኒልክ ከፍ በሉ። አጼ ዮሐንስ አሉ እንዴ! ስንት ሺህ ሰው ነው እሳቸው የፈጁት? 400 ሰው በላይ መሬት አስቆፍረው አንገታቸው ላይ ፈረስና በቅሎ አስኪደውም እኮ ቀጥተዋል። እንደ ንጉስ አጼ ዮሐንስን አልሰድበውም። ምክንያቱም አጼ ዮሐንስ እጅግ በጣም ታላቅ መሪ ነበር። አገሩን ይወዳል። ምንም እንኳን እንደ አጼ ምኒልክ unification of Ethiopia ማለት ሁሉንም በየመንደሩ ያሉ ንጉሶችን ሰብስቦ አንድ ንጉስ ይኑር፣ በአንድነት እንመራ። አውቀው እየደወሉ ያቋርጡኛል። እኔ ማንም አያቋርጠኝም፣ block ነው የማደርገው። ስለዚህ በታሪካችን ያሉ ነገስታት ብዙ የሰሯቸው ስህተቶች አሉ። አንድ ንጉስ መርጦ ግን ማላዘን ያን ታሪክ ሊቀይረው አይችልም። ወደፊት እንጓዝ፣ አትፎግሩን፣ አትፎግሩን ነው እያልኩ ያለው። ብዙ ኃጢአቶች በነገስታቶች ተሰርተዋል። እንደውም ከአሁን በኋላ ፕሮግራም አድርጌ እያንዳንዱ ንጉስ ምን ሰራ ማወቅ ትፈልጋላችሁ? ምን ሰራ በእያንዳንዱ ጎሳ ያለ ብትፈልጉ በወላይታው፣ በትግራዩ፣ ብትፈልጉ በሸዋው፣ በምኑ የሰሩትን አስቀያሚ ነገሮች ለምንድን ነው ማንሳት ካስፈለገን እያነሳን እናውራ። ምን አይነት አሳፋሪ ታሪክ ነው? ሰው እንዴት ከአመት አመት ሚኒሊክ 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 ትላላችሁ? What is your problem? በቃ የሆነ ሰዓት ላይ he was our king ማጣጣል ትወዳላችሁ። የእናንተ ሲነካ አትወዱም። ምን ማለት ነው? አጼ ሚኒሊክ የአማራ መሪ አልነበሩም። አጼ ሚኒሊክ አልነበሩም። ኢትዮጵያ ንጉስ ነው የነበሩት። እኩል ሁሉንም ቀጥቅጠዋል። ወላይታውን ቀጥቅጠውታል። ኦሮሞውን ቀጥቅጠውታል። አማራውን ቀጥቅጠውታል። በታሪክ unification of Ethiopia ሸዋ ላይ፣ ጎጃም ላይ፣ ደቡብ ላይ፣ በጅማውም፣ በሰሜን ደቡብ፣ በምዕራቡም ንጉስ በንጉስ ነበር ኢትዮጵያ። አሁን ያለው አይነት አሁን ያለነው እዛ era ላይ ነን። የተበታተነ የሚሰበስበን ያስፈልጋል። አናት አናታችንን እያለ የሚሰበስብ ያስፈልጋል። Right now በየመንደሩ በየጎሳው ተከፋፍለን ያለን የሀገራችን የሁላችን የአባቶቻችን የሞቱበትን ድል acknowledge ላለማድረግ ወራዳ የሆነ principle ይዘን ያንን እናጣጥለዋለን። ወድቅ ዘቅጠን ዘቅጠን comment አላነብም እነዚህን በሽተኞች፣ don't worry፣ ከ topic አልወጣም። These days ከ topic የምወጣው እነዚህ አላዋቂ ሳሚ የማንም መሀይም ግማሹ ጫቱን ይዞ ግማሹ ሺሻውን ይዞ I don't talk to you guys፣ ignore እያረኩ ነው የማወራው። ከ topic ታወጡኝና እንድሳደብ ታደርጉኛል። So I ignore you guys all, don't worry። መልስ ማትስጣቸው አራት አይሆንም በሽተኛ አለማወቅ እንደ አለማወቅ በሽታ የለም እዚህ ምድር ላይ። አለማወቅ ብቻ ሳይሆን በሽታ አለማወቅን አለማወቅ ትልቁ በሽታ ያ ነው። ትልቁ በሽታ ያ ነው። ስለዚህ ምንድን ነው ልል የፈለኩት እኚህ ሰውዬ በጊዜያቸው ሰብስበው አንድ ንጉስ ለማድረግ ብዙ እርምጃ ወስደዋል። Credit ልንሰጣቸው የሚገባ ነገሮች አሉ። ለሰሩት ስህተት ይቅርታ ማን ነው ይቅርታ የሚጠይቀው? አጼ ምኒልክ አማራ ስለሆኑ የአማራ ሕዝብ ማንን ይቅርታ ይጠይቅ? ኦሮሞን? ለምን? እስቲ ንገሩኝ። እና አጼ ዮሐንስ ለሰሩት ስህተት የትግራይ ሕዝብ ማንን ይቅርታ ይጠይቅ? እና አባ ጅፋር እና ሌላም 15 century ከ1528 ወደዛ 1536 ጀምሮ In 16th century ለተሰሩ ስህተቶች እንደገና ኦሮሞ ይጠይቅ ይቅርታ? ማን ነው ማንን ይጠይቀው? አንድ ንጉስ በጊዜ፣ ስለዚህ በመለስ ዜናዊ ጊዜ የተሰራ ስህተት የትግራይ ህዝብ እንደገና ኢትዮጵያን ይጠይቅ? ምን አይነት አመለካከት ነው? Get over it, get over it። ታሪክ አለን። ታሪካችን አንድ ላይ ያምራል። ዛሬ ሁሉ በዘሩ በብሔሩ ባንዳ ሆኗል፣ ከሃዲ ሆኗል፣ አገር ለማጥፋት ተነስቷል፣ ከርሳም ሆኗል። ልዩነታችን ያኔ አባቶቻችን የሞቱት ለከርሳቸው አልነበር፣ ለልጆቻቸው ለሀገራቸው ነበር። ዛሬ የመጣው ወራዳው ትውልድ ግን፣ ከርሳሙ ትውልድ ከርሱን እያየ፣ ዘሩን እያየ፣ ቀበሌውን እያየ ከሃዲ ሆኗል። እና በጣም የሚያሳዝን አሳፋሪ ወር ነበር። በጣም ነው ያዘንኩት የነበረው። በግብጽ ጉዳይ የሚመጣ ነገር የለም። ውድ ኢትዮጵያውያን አይዟችሁ። ለነሱ F-15፣ ለነሱ F-16 ራሻዎቹ test ማድረግ የሚፈልጉት ከ3400 በላይ ሚሳይሎች አሉ። እነዛን ሚሳይሎች ሲሪያ ላይ more than 1100 በላይ የሚሆኑ ሚሳይሎች እንትን ላይ ሲሪያ ላይ ሞክረውታል፣ test አድርገውታል። የነዛን ቴክኖሎጂ test ለማድረግ ይፈልጋሉ። ብዙ ሚሳይሎች ይተከላሉ። እውነቴን ነው የማወራው፣ bullshit የሆነ ወሬ አይደለም። ቻይናዎቹ በዚህ በኮሮናው ውስጣቸው ተነክቷል፣ በፍቅር ወድቀዋል በኢትዮጵያ፣ በቃ አውሮፕላኑ ስላልተቆረጠ። ማን ፊንፊኔ ኦሮሚያ አማራ ቆሻሻ ቆማጣ ትላለህ። ስለ ቁምጥና ላስረዳ። ቁምጥና ቫይረስ ነው፣ የሚተላለፍ ነው። ቁምጥና የብሔር መገለጫ አይደለም። ትልቁ የቁምጥና ክሊኒክ ያለው ኦሮሚያ ክልል ነው። ከሻሸመኔ 25 ኪሎ ሜትር ስትሄድ ኩየራ ይባላል። እዛ ኩየራ የቁምጥና ሕክምና አለ። Leprosy ይባላል። ቫይረስ ነው፣ በዘር የሚሄድ አይደለም። እና ትልቁ የቁምጥና ሆስፒታል ያለው ኦሮሚያ ከሆነ ስለዚህ ቆማጣ ብዬ አሁን የኦሮሞን ሕዝብ ተሳደቡ ልበል? You know what I mean? ጎጃም አይደለም፣ ጎንደር አይደለም ያ ያለው። ሀረርጌም ብትሄድ ሀረርጌ አካባቢ ሁለት ሶስት ሆስፒታሎች አሉ። ስለዚህ ቁምጥና ሁሉንም ያጠቃ leprosy የሚባል hereditary ነው፣ ግን it's a virus, it goes እና የብሔር መገለጫ አይደለም። አለማወቅ መጥፎ ነው። ብዙ ትሳደባላችሁ። አጋመ ትላላችሁ ትግሬዎቹን። አጋመ እኮ የብሔር ስም ነው፣ ስድብ አይደለም። አህያ የሚል ድም ትሳደባላችሁ። አህያ ማለት ምን ማለት ነው? አህያ አማራ አህያ ሲሉ ሰምቻለሁ። አሁን አማራን እየደገፍኩ አይደል፣ ሁላችሁንም ነው የማወራው። ግን ምን ማለት ነው? 300 ዓመት፣ 100 ዓመት ጨቆነን፣ ረገጠን፣ ምናምን አረገን ትሉና አንድን ብሔር አህያ ካላችሁት እንዴት ነው 100 ዓመት ሙሉ አህያ የገዛችሁ ታዲያ? እንዴት ነው 100 ዓመት ሙሉ አህያ እናንተን የረገጠው? ስለዚህ ከአህያ ያነሳችሁ ናችሁ ማለት ነው። ስለዚህ ለሰው ልጅ አጋሜ፣ አህያ፣ ቆማጣ፣ ጋላ፣ ጋላም ስድብ አይደለም። ጋላም ስድብ አይደለም። እና በምትሳደቡት ስድብ ራሳችሁን ገምግሙና እፈሩበት። ልታፍሩበት ይገባል። ገባ? ይኸውልህ አሁን እስከ አፍንጫ ስነግርህ አንተ አንድ comment አይቼ ነው የመለስኩት። የምትሳደቡት ስድብ ራሳችሁ ነው define የሚያደርገው። ብሔርን መስደብ ታላቅ አይደለም። ብሔር የሚሳደብ ዘር የሌለው ዘረቢስ ነው። ዲቃላ ምን ማለት ነው? ዲቃላ እነ ጀዋር ቁማር የተበሉበት ፖለቲካ ነው። አሁን ዲቃላ ማለት ምንድን ነው? Originality ከሆነ ኦሮሞው በቦረና በኩል ያለው ኦሮሞ ነው original። ስለዚህ ዲቃላ ምን ማለት ነው? ትክክለኛ ትርጉሙ ዲቃላ አባቱን የማያውቅ ማለት ነው። ዝም ብሎ ተረግዟል፣ ከዛ ይወለዳል። አባቱን አያውቅም። ዲቃላ ማለት ያ ነው። ከሁለት ብሔር የተወለደ እንደ genetically ም wise ነው የሚሆነው። ከሁለት ብሔር ስትወለድ smart ነው የምትሆነው። ገንገበት አትሆንም እንደሌላው። I'm telling you፣ የነገርኩ ነው። ይሄ reality ው በሳይንሱም ብትሄድ ከብቶቹም ምኖቹም ሲዳቀሉ ነው hereditary strong የሚሆኑት፣ wise የሚሆኑት። Maybe ሁላችንም ብንዳቀል ኖሮ ደንቆሮ አንሆንም ነበር። ድንቁርናችን የመጣው ካለመቀላቀላችን ነው። ያልተቀላቀለው አካል ነው ድንቁርናው የበዛበት። አማራውም ከትግራይም ከኦሮሞ እኔ ንጹህ ነኝ ምንም አልተወለድኩም ምናምን የሚለውን ካያችሁት ደንቆሮ ነው። ይሄ not wise፣ በሳይንስም የተደገፈ አይደለም። ኢትዮጵያችንን አትረብሹ፣ አቦ አትረብሹን እናንተ መሀይሞች። ሀገራችን ምንም አትሆንም። ሀገራችን ምንም አትሆንም። አክቲቪስቶቹ እናንተ ጊዜያችሁን ጠብቁ፣ የምታፍሩበት ጊዜ ይመጣል። ስለዚህ ታሪካችን ይስተካከል። ብሔር ስም እየሰጠን አንስደብ። ለየብሔሩ የሰጠነው ስም ስድብ አይደለም። አንዳንዱ ስድብ እንደውም ራሳችንን embarrass ሊያደርገን የሚችል ነው። ራሳችንን embarrass ያደርገናል። ስድባችሁ ሰውን አይገልጽም። ስድባችሁ ብሔርን አይገልጽም። ይሄ የኋላ ቀርነት ነው። በመሰዳደብ የትም አንደርስም። በግብፅን አስመልክቶ ግድ የላችሁ። የኢትዮጵያ army እንኳን አልዋጋም ቢል በግብፅ ጉዳይ ቻይኖቹ፣ ራሻዎቹ የአሜሪካንን አውሮፕላን drop ለማድረግ በጉጉት ነው ያሉት። ይዋጋሉ፣ ችግር የለውም። ስለዚህ መከላከያ ሰራዊታችን እጅግ ጠንካራ ነው። ለማንም ወደ ኋላ አይልም። እኔ እምነቴ ኢትዮጵያ ኢትዮጵያ የምለው እየወጣው መከላከያው እስካለ ድረስ ነው። ይሄ መከላከያው ግን በየቀበሌያችሁ እንደገባው ዘረኝነት፣ መርዝነት ብጥብጣችሁ ቢወጣ፣ በዘረኝነት እርስ በርሱ ተጋጨ ቢባል ስለ ኢትዮጵያ ማውራት አቆምና እግዚአብሔር ሆይ እላለሁ።
አንተ አለህ እላለሁ። አማራጭ የለኝማ። ያ መከላከያ እስካለ የፈለገ ይበጥ፣ የፈለገ ይፈንዳ፣ በዚህ ጋ በለው በዛ ጋ በለው ለማንም የማያንስ። በተለይ አሁን በዚህ ደቂቃ እኔ በ army ው በአገሬ ጉዳይ ከማንም አልደራደርም። I don't care who you are, I don't care where you from። የምን ጎሳ ተወላጅ ነህ? ኢትዮጵያን ገፋለሁ ካልክ እገፋለሁ፣ እገፋለሁ፣ እናገራለሁ። ኢትዮጵያን የማይወድ ሰው እንዲከተለኝ አልፈልግም። አስመሳይ ሰው እንዲከተለኝ አልፈልግም። እስስት እንዲከተለኝ አልፈልግም። Do not follow me። አጀንዳዬ የኢትዮጵያ ነው። አማራ፣ ኦሮሞ፣ ትግሬ የብሔር ማስመሰል ጭምብል ምናምን እኔ ጋ የለም። I don't give a damn። ጠይቋቸው። የአማራ አክቲቪስቶች ፈለገ አባይ ሲባል አጋሜ ነው አጋዚ ነው ነው የሚሉኝ። አይወዱኝም። ጥንብርኩሳቸውን ስለማወጣላቸው ነው። እነዚህ ገገማዎች፣ ደደቦች። ሌሎቻችሁ ሌላ ስም ሰጡኝ አላችሁ። I don't care። የእናንተን ጭብጨባ ፈልጌ ቢሆን ዛሬ አንድ ብሔር መርጬ 1 ሚሊዮን ሰው ይከተለኝ ነበር። No፣ ከየትኛውም ጎሳ side አላደርግም። አገሬ ኢትዮጵያ፣ በኢትዮጵያ ጉዳይ ኢትዮጵያን አፍራሽ የሆነ፣ የማይፈርስ ሀገር ነው፣ የሆነ negative የሆነ image ያለው ሰው እንዲከተለኝ አልፈልግም። እኔን እንደዚህ አይነት ሰው ከተከተለኝ የሆነ ሰዓት ላይ አሳብዳችኋለሁ። ይሄ ታላቅ አገር ነው። ይሄ ታላቅ አገር ነው። የጊዜ ጉዳይ ሆነና እስስት የሆኑ ፖለቲከኞች፣ እስስት እስስት ለከርሳቸው ያደረ ትውልድ፣ ታሪኩን የማያውቅ ወጣት ፖለቲካውን ተቆጣጠረው። They have no idea what they're doing። ግን ይሄ ሁሉ የሚስተካከል ነው። ይሄ ሁሉ ቡራ ከረዩ፣ ይሄ ሁሉ ያዙ ይልቀቁኝ በሁሉ ጊዜ አይተነዋል። የተወሰነ ጊዜ ይሆንና ይረጋጋል። ኢትዮጵያ ትበተናለች፣ ትገለበጣለች። ማን ነው የሚበትነው ኢትዮጵያ? የት ተበተነች እስከ ዛሬ? ተዋጉ አማራና ትግራይ። ያ ሁሉ ዛቻ መሪዎቻቸው እንዲህ የሚሰራቸውን ሲያሳጣቸው፣ እንዲህ ጉራቸውን ሲነፉብን፣ ልነሳ ነው፣ አንዱ በዚህ ልጨብጥ ነው ይላል፣ አንዱ በዛ ሰብርሃለሁ ይላል። ምንም አባታችሁ አላመጣችሁም። ማንም ምንም አያመጣም። አገሩን የሚወድ የኢትዮጵያ ሕዝብ 107 ሚሊዮን ነው። ፌስቡክ ላይ አፉን የሚከፍተው 50 ሺህ 100 ሺህ አይሞላም። ያ ዝም ያለ ህዝብ ከሚለፈልፈው ህዝብ ይበልጣል። Underestimate ታረጉታላችሁ ዝም ያለውን፣ ገባችሁ? Underestimate ዝም ያለውን ህዝብ underestimate ስላደረጋችሁት ነው። 50፣ 100 ሺህ፣ 200 ሺህ የማይሞላ ህዝብ ስለተንጣጣ ኢትዮጵያ አትፈርስም፣ ኢትዮጵያ ችግር ላይ ናት ማለት አይደለም። Millions and millions ዝም ብለው እየጠበቁ ነው። ዝም ብለው ጊዜው የመጣ ቀን ግን ህዝቡም እውነታውን ሲያውቅ ማን ነው እየነገደብኝ ያለው? ማን ነው እየሸወደኝ ያለው? ማን ነው ድሃው ልጆቼን ሊያሳርድብኝ የተዘጋጀው? ማን ነው የሚጠቅመኝ? ማን ነው የማይጠቅመኝ የሚለውን reality ያወቀ ለታ ህዝቡ ይበላሃል። የራበው ህዝብ መንግስት ይበላል ብሎ ነበረ የዛሬ 13 ዓመት በፊት መረራ ጉዲና። ህዝቡ ይበላል። የሚከሰተው ነገር ይሄ ነው። እውነታውን ሲያውቅ ህዝቡ አንክቶ ይበላል። እና ሀገራችን ኢትዮጵያ የሁላችንም ናት። እንደዚህ አይነት የክፋት ፖለቲካ የምታራምዱ፣ በየስደቱ የምትለቃቅሙ ለቃቃሚዎች በራሳችሁ ልታፍሩ ይገባል። ዘረኞች፣ ሰው እንዴት በአድዋ ድል አይደሰትም? ሰው እንዴት የአባይ ድልድይ አይመለከተኝም ይላል? ምን አይነት በሽተኝነት ነው? ጀማይካዎቹ ባንዲራ እያውለበለቡ አይመለከተንም። ማን አባታችሁ ይፈልጋችኋል? እናንተን ፈለጋችሁ አልፈለጋችሁ አድዋ በዓል ለሺህ ዓመታት ገና ልጆቻችን የልጅ ልጆቻችን ይኮሩበታል። ስንት ጀግና ኦሮሞ፣ ጀግና አማራ፣ ጀግና ትግራይ የሞተበት። አንተ ፈሳም እዚህ ስደት ላይ ሆነህ አንቋሸሽከውና no one listen to you, no one gives a damn about that። የግብጽ ጉዳይ አይመለከተኝም። ማን ጠራ? ተዋጋልኝ ተባልክ፣ ኑና ገድቡልኝ ተባላችሁ። ኢትዮጵያ ግድቡን ከመገደብ ወደ ኋላ አትልም። ይሄን ግድብ በድጋሚ አዋተን እናሰራዋለን፣ እንጨርሰዋለን። የህዝባችን ነው፣ ከድህነት መውጫችን ነው፣ መከበሪያችን ነው። እናንተ 1000 የማትሞሉ ለቃቃሚ ካድሬዎች፣ እናንተ ወደዳችሁ ጠላችሁ ምን አባታችሁ ታመጣላችሁ ለኢትዮጵያ? ምን ታደርጋላችሁ ለዛ ህዝብ? ከወሬ፣ ከቆሻሻ ንግግር፣ ከዘረኝነት፣ ከጉራ በስተቀር ምን ጠቀማችሁት ለዛ ህዝብ? ማን አባታችሁ ጠራችሁ ለጦርነት? አሳፋሪዎች። አብይ አብይ አትበሉኝ። እኔ አብይ አንድ ግለሰብ ነው። እኔ የማወራው ስለ ኢትዮጵያ ነው። እዛ እዘሉት አብይን። አብይ አብይ ይሉኛል። አብይ ደጋፊ አብይ ኢትዮጵያ የሚል ሰይጣን ከሆነ ሰይጣንን እከተለዋለሁ። የኢትዮጵያን ስም ብቻ ይጥራልኝ። አገር አንድነት ይበለኝ። ሰይጣን ለምን አይሆንም? ካጠገቡ ቆማለሁ። እሱ ይሻለኛል። አስመሳይ ሁላ።
ስለዚህ የምነግራችሁ አስረግጬ ይሄ ነው። ግብጽ ከኢትዮጵያ ጋር ጦርነት መፍጠር አትፈልግም። ከከፈተች መጥፊያዋ ይሆናል። የጦር አውድማ መለማመጃ የምትሆነው እሷ ናት። ምክንያቱም ነግሬያቸው 2700 ከዛ በላይ የሚሆኑ aircraft ኦች አሏት። ዘመናዊ የተባሉ aircraft ኦች እነሱን ነው የምታሰማራው። በእግረኛ ጦር የኢትዮጵያን army፣ የግብጽ army ከኢትዮጵያ army ጋር ቢገጥም I swear God፣ በእግዚአብሔር ስም ነግራችኋለሁ፣ ድምጥማጡን የሚያጠፋ army አለ ኢትዮጵያ ውስጥ። ጉራ አይደለም። Army ውስጥ የነበረ ሰው ጠይቁ፣ like ጠይቋት፣ ያለው አቋም መዋጋት ይችላል። ምስራቅ አፍሪካን ቀጥ አድርጎ የያዘ army እኮ ነው። ግብፅን ለመረበሽ ከሶማሊያ አካባቢ border ላይ ያለውን አስወጡት፣ አስወጡት። ብዙ መንገድ አለ። ግብፅን እንዳልነበረ የምናደርግበት ብዙ መንገድ አለ። ስጋት የለኝም። አውሮፕላኖቿን ለመቆጣጠር ነገርኳችሁ። ራሻ፣ ቻይና የሚፈልጉት ግጭት ቢኖር አሁን ይሄ ነው። እስቲ ይሞክሩ፣ የነሱ አውሮፕላን ይነሳ። እስቲ የሱዳንን border፣ የሱዳንን ራዳር ይለፉ። አፈር ድሜ። እነዚህ ሁሉ ነገሮች army ው እየታጠቀ ነው። MK 50 ሚሳይሎች አሉ። ስዊዝን በ7 ደቂቃ ውስጥ ድራሹን የሚያጠፋ፣ ጉራ አይደለም። አዎ፣ ሞያ በልብ ነው። አህያ ምኑ በሆዱ ነው ይባላል። Army ያችን ጠንካራ ነው። ማንም የሚያሰጋው army አይደለም። እግዚአብሔር ይጠብቀው። እነዚህ ልጆች ለሀገራቸው የቆሙ ናቸው። እንደናንተ ዘረኛ ቢሆኑ፣ እንደናንተ ከርስ አደር ካድሬ ቢሆኑ ኢትዮጵያ ዛሬ ብትንትን ትል ነበር። የውስጥም ብቻችንን አይደለንም ያለው የግብፁ ውጭ ጉዳይ ሚኒስቴር የተናገረው ንግግር አገር ውስጥም የተዘጋጀ ኃይል አለ የሚያግዘን ለማለት ፈልጎ ነው። ይሄን ይመስላል። ኢትዮጵያዊነት ማለት ይሄ ነው። ቀልድ የማንም ለሃጫም መቀለጃ ሆነ ኢትዮጵያዊነትና ዛሬ ያንጓጥጡታል ወደ ታች። ኢትዮጵያዊነት ኢትዮጵያ መሆን አማራ መሆን አይደለም። ምንድን ነው የምትሉት? ኢትዮጵያዊነት በሁሉም ነው ያለው። ሰበብ ስለምታደርጉት በሰበብ የምትጠቀሙት ለማጥፋት። ኢትዮጵያ ንቅንቅ የምትል ሀገር አይደለችም። ነውጥ ይነሳል፣ ግጭት ይነሳል፣ ደም ይፈሳል። ግን እንደ ፍንክች የሚል አይደለም። እግዚአብሔር አምላክ በጸሎታችሁ ያን ሀገር የምትወዱ በሙሉ እዚህ መከላከያ ውስጥ ያለው አንድነት እንዲቀጥል። በቃ በሀገሬ ጉዳይ ማንንም አልወድም። እኔ የትኛውም ዘር የለኝም። እኔ የማንም ዘሩን ማንም በኢትዮጵያ ዙሪያ ኢትዮጵያ አይመለከተኝም ካልክ አትመለከተኝም። ሰይጣን ነህ፣ አውሬ ነህ፣ አትከተለኝ፣ ታፍራለህ። ማንም you are my enemy። ከዛሬ ጀምሮ እዚህ page ላይ የማያውቁት ሀገር አይናፍቅም አሉ። ስለዚህ በጣም አሳፋሪ የሆነ ጊዜ።